ባለፈው የኢንሳ ቢሮ ጎብኝቻለሁ፣ ሄጃለሁ። ኢንሳ ቢሮ የደህንነት ቢሮ ማንም ኢትዮጵያ ሰው ይፈራል እንጂ ወደ እሱም አይሸናም። ቢሮም አይታወቅም። ቢሮም የት እንዳለ አይታወቅም። እኔ ግን ባለፈው ሄጃለሁ። አሁን ሰላም ለህዝብ የሚያገለግል ቢሮ ስለሆነ፣ ህዝብን የሚያስፈራራ ቢሮ ሳይሆን ለህዝብን የሚጠቅም ቢሮ በመሆኑ ገብቻለሁ። 10 ዓመቴ ነው የገባሁት። የአንድ ክልል ርዕሰ መስተዳድር ሆኜ መግባት ቀርቶ ብዙ ችግሮች እንደነበረ ማንም ያውቃል ማለት ነው። ባለፈው ግን ስገባ እኔ ብዙ ነገር ነው የተማርኩት። የቢሮ ኃላፊ የነበረው አቶ ጌታቸው ምን ያህል ለራሱ እንደሚያስብ፣ selfish እንደሆነ፣ ሁሉም አገር ሄጃለሁ። አውሮፓም፣ አሜሪካም፣ ኤሽያም በለው እንደዛ አይነት ቢሮ ታይቶ አይታወቅም። ታይቶ አይታወቅም። በቃ ታይቶ አይታወቅም። የሌለ ቢሮ ነው የሰራው። ግን እሱ ለሰው ሙስና ስለ ሙስና ሲናገር ሲለከፍ ነው የነበረው ማለት ነው። ቢሮ ብቻ ይገልጻል የሰውየው ማለት ነው። ሌላ እኔ አንድ ጥያቄ አለኝ። አንደኛ ይሄን ቢሮ ለሚሰራ ትክክለኛ ሰው ከነበረ ይሄን ቢሮ ድሃ አገር ይሄ ቢሮ ይሰራል እንዴ? ድሃ ሀገር ይሄ ቢሮ ይሰራል? አይቻለሁ። ቢሮ እኔ ስንት ዓመት ተከልክለን አሁን ነው ለህዝብ ክፍት የሆነው ያየነው ማለት ነው። 27 ዓመት ሚዲያ ምን ስለሆነ ነው? የአሜሪካ CIA እኮ ኃላፊው ይታያል። በየቀኑ መግለጫ ይሰጣል። የአሜሪካ CIA ሲሰጥ ነው የነበረው። እሱ ለምንድን ነው ከሚዲያ የሚደበቀው? ከሰው የተሻለ ነው? ከሰው አቅም ስላለ ነው? ተንኮል ሲታሰብበት የነበረ ቢሮ ነው ብዬ ነው የማምነው። ግን ቢሮ በሙሉ አይደለም ሰራተኛው፣ አንድ head ኡ ብቻ፣ head ኡ ተንኮል ብቻ፣ መወነጀል ብቻ፣ ሰው መወንጀል ብቻ ሲሰራ እንደነበረ ነው የማውቀው ማለት ነው። በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረው? እኔ ስለሌላው ልተው፣ በእኛ ክልል ብቻ ማንም ኢህአዴግ ማንም አመራር የሚያውቀው እኛን ጣልቃ ገብቶ የክልሉ ርዕሰ መስተዳደር ራሱ አዲስ አበባ እየሾመ ካቢኔውን በሙሉ አዲስ አበባ ቁጭ አድርጎ ከለላ ሰጥቶ ህገ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያዝ ቢጠየቅም አይሰጥም። የዘረፈን ሁሉም እሱ ጋር ነው የነበረው ማለት ነው። ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው የሚሄደው። የሰረቀ በሙሉ እሱ ጋር ነው የሚሄደው። አዲስ አበባ የክልሉን የኢሶዲፓ ህጋዊ ድርጅት ኢህአዴግ አመራሮቹ ባይገቡ ኖሮ፣ ኢህአዴግ አመራሮቹ እምቢ ባይኖሮ፣ ህገወጥ ስራ ሲሰራ ኢህአዴግ ከፍተኛ አመራር ስም መጥቀስ አልፈልግም። አመራሮቹ no ባይኖሮ ህገወጥ ሲሰራ የነበረ አዲስ አበባ የኢሶዲፓ ስብሰባ አዲስ አበባ እንዲደረግ፣ እከሌ ርዕሰ መስተዳድር እንዲደረግ ራሱ ሾሞ ካቢኔው አሁንም ከእሱ ጋር ሆኖ ነው እሱ የተባረረው። ካቢኔው እሱ ጋር ሆኖ ነው እሱ የጠፋው ማለት ነው፣ የተባረረው ማለት ነው። ስለዚህ እኔ ይሄ ነገር ለኢህአዴግ አመራር ያልገለጽኩ ያልነገርኩት ሰው የለም። አብዲ አሁን ነው የተናገረው የሚለኝ ሰው የለም። አብዲ አሁን ነው የተናገረ፣ ከተባረረ በኋላ ነው የተናገረው ካለ ማንም ሰው ያውቋል። ማንም ኢህአዴግ ከፍተኛና የሲሲዩ አባላት በሙሉ ያውቃሉ። እዛም የእሱ ስህተት እኔ ያንን ፊት ሆነ ነገርኩት። ጣልቃ እየገባብን መሆኑን ደግሞ ባካችሁ ብዬ ደግሞ ያልጮህኩት ሰው የለም። ለኢህአዴግ አመራር ከጠቅላይ ሚኒስትሩ ጀምሮ ያ ባካችሁ ይሄ ሰውዬ ጣልቃ እየገባብን ነው ከልክሉልኝ፣ በቃ እያከፋፈለን ነው፣ ጣልቃ እየገባ እያከፋፈለን ነው ብዬ ያላልኩት አመራር እከሌ ይበለኝ፣ በቃ ለሁሉም አቤት ብያለሁ። ራሱ ብቻ ነው ትክክል። በቃ እኔ እዚህ ላይ ማንም ገልጸው የኢትዮጵያ ሕዝብ እንዲያውቅ የምፈልገው ተሳስታል ብዬ ከተናገርኩ በኋላ ተወረረን፣ ወረራ ወረራ፣ ክልሉን በማከፋፈል ወረራ ወረራ ነው የሚያውቀው ማለት ነው። ለምሳሌ እዚህ ላይ መጠቀስ ይችላል። ህዳር 29 2006 ላይ ጠቅላይ ሚኒስትሩ እንዳይመጣ ሶማሌ ክልል ብሎ ያለ ሰው ነው ማለት ነው። እና ምን ለማለት የፈለኩት እኔ እኛ ላይ ሲደርሰን የነበረ ችግሮች አንዱ በግለሰብ ደረጃ ኢህአዴግ አመራር ሁሉ ገርሞት ይሄ ነገር ስህተት ነው እያሉ ስህተት የማይቀበል ሰው መሆኑ ነው። እኔ እንደ ግሉ ነው የምናገረው። ይሄ ሰውዬ እና የእሱን አስተሳሰብ የሚቀበል ሰው ካለም ስህተተኞች ነው ብዬ ነው የማምነው ማለት ነው። አደጋ ብዬ ነው የማምነው። ለዚህ ለውጥ ደግሞ እንቅፋት ይሆናል ብዬ ነው የምገምተው ማለት ነው። ይሄ ነው የምናገረው የነበረ። እንደ ግለሰብ መንግስት መስርቶ የሶማሌ ክልል ጣልቃ ገብቶ ፕሬዝዳንት አንተ ነህ፣ ምክትል ፕሬዝዳንት አንተ ነህ፣ ራሱ እዛው አዲስ አበባ እየሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከቡ ሲያደርግ የነበረ ሰው መሆኑን ማንም ሰው ያውቃል። ማንም ሰው ግን ይሄ ስህተት ስህተት ነው ሲሉ የነበረ የኢህአዴግ አመራሮች አሉ። ስህተት ነው፣ አሰራር አይደለም፣ አሰራር አይደለም ሲሉ የነበረ ኢህአዴግ በአራቱም ድርጅት ውስጥ ያሉ፣ በአራቱም የብሔራዊ ድርጅቶች ውስጥ ያሉ ይሄን ሲቃወሙ የነበሩ ኢህአዴግ አመራሮች አሉ። ስህተት ነው ብሎ ሲሉ የነበረ ግን በሌላ በኩል ደግሞ ይፈራል። እውነት ለመናገር እኔ መናገር የምፈልገው በጣም ይፈራል። በጣም ከሱ የበለጠ መጥፎ ግን የለም ነው። እኛ ሰው ነን፣ እንሳሳታለን፣ ስህተታችንን እናምናለን። ተጠሪነታችንን ደግሞ ለህዝባችን ነው፣ ለአላሃችን ነው ብለን እናምናለን። ስህተትም የሰራነው ስህተትም ተምረን ይቅርታ ማስተካከል ዝግጁ ነን ማለት ነው። ነገር ግን ተጠሪነቱ ለአላህ ያልሆነ፣ ተጠሪነቱ ለህዝብ ያልሆነ፣ ተጠሪነቱ ለድርጅት ያልሆነ ግለሰቦች አሉ በኢህአዴግ ውስጥ። አንደኛ ጌታቸው አሰፋ። ይሄ ነው የምለው እኔ። ይሄ ስናገር ጌታቸው አሰፋ በግሉ ነው የምናገረው። ከሌላ ሰው ጋር ደምሬ አልናገርም። የደረሰኝ ስለማውቀው ነው። በኢህአዴግ ውስጥ አራቱም ድርጅቶች፣ ብሔራዊ ድርጅቶች እባካችሁ ይሄ ሰውዬ ጣልቃ እየገባ ነው ከልክሏል ያላልኩት ሰው የለም። እንደ ክልልም ያልጮህ ነው የለም። ማንም ሰው እሱን ብንተው ይሻላል። ማንም ሰው አላህ ነው የሚያውቀው። ብዙ ሰው ነግሬያለሁ ማለት ነው። አሁንም አዲስ አበባ ኃይል አደራጅቶ ቁጭ ያለው ሌላ ትርጉም እየሰጠ ነው። አሁን ሌላ ትርጉም እየሰጠ ነው። ለማንም ሰው የምነግረው ህገወጥ ኃይል የተደራጀ የክልል ኃይል የተደራጀው ጌታቸው አሰፋ ነው እንጂ ሌላ ሰው አላደራጀም። ይሄ እንድታውቁልኝ እፈልጋለሁ ማለት ነው። ሌላ ሰው አላደራጀም፣ ራሱን ያደራጀው። ይሄ ደግሞ ማን ነው? ኢህአዴግ ሲሲ ምስክሬ ነው። የሶማሌ ክልል ህዝብ ምስክር ነው፣ ያውቃሉ። ሌሎቹ ላያውቁ ይችላሉ፣ ግን የሶማሌ ክልል ህዝብ በደንብ ያውቃል። ከረባት ለብሶ እኔ ጋር መጣ፣ ፕሬዝዳንት ተደርጋለሁ ብሎ ማለት ነው። ከአዲስ አበባ መጣ። ራሱ ጌታቸው ነው ያደረገው። ከረባት ለብሶ መጣ። በቃ ይሄ የነበረ ነገር ነው ማለት። ይቅር እንባባል ከሆነ ይሄም ይቅር እንባባል። ይሄ ሁሉም ሰው ሁሉም ነገር ይቅር እንባባል ይውጣ። በቃ ይቅር እንባባል ትክክል ነው፣ አምናለሁ። በቃ ሰው ነው፣ ሰው ይሳሳታል። በቃ አልሳሳትም ያለ ከሆነ ሸይጣን ነው ማለት ነው። ሰይጣን ነው የማይሳሳት፣ ስህተቱ የማይቀበለው ሰይጣን ነው ማለት ነው። ይሄ ነው ማለት ነው። እና እኔ የዚህን የለውጡ ጉዞ አምናለሁ ነው። እንደውም ያምነው አገሪቱ በመፍረስ ላይ እያለች አፍ አፍ ላይ ደርሳ መፍረስ ላይ ነው የተመለሰችው ብዬ ነው የማምነው። እዚህ የተመለሰችው ይሄ ማለት ግልጽ ነው የምናገረው፣ አልጨምርም አልቀንስም።
Araarta murtida xambaarsan haddii aan idin fasilo.
ነዳጅም ተገኝቷል። 2013 ነው የመጀመሪያ ስምምነት የገባው። 2014 ደግሞ እንደ አውሮፓ አቆጣጠር ወደ ቦታውን ሄደው ተረከቡ። 2016 ደግሞ ጁላይ 2016 የነዳጅ ጉድጓድ መቆፈር ተጀመረ። 2018 ሰኔ 21 ደግሞ ተመረቀ። ይሄ ኢትዮጵያ የመጀመሪያው የአፍሪካ ቀንድ የነዳጅ ያመረተች አገር ሆኖ ተገኝቷል ማለት ነው። ይሄ ደግሞ የክልሉ እና oil and gas ኡ ያው ከማለት በተለይ የክልሉ oil and gas በአዲስ ያው በአገሪቱ ኢኮኖሚ ላይ ተደምሯል ማለት ነው። አመሰግናለሁ።
Obow madaydiye